ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። ኢንሻአላህ ዛሬም በአዲስ ቪዲዮ ብቅ ብያለሁ። ሆኖም ግን በክፍል አንድና በክፍል ሁለት ሴት ልጅ ከእስልምና በፊት የነበራት ቦታ የሚለውን ይዤ ብቅ ብዬ ነበር። ዛሬም ደግሞ እንደቀጠለ በክፍል 3 መጥቻለሁ። ኢንሻአላህ ካቆምንበት ለማስታወስ በፀጉር አሰራር ረገድ በየዘመኑ የሚፈጠሩ ፋሽኖች አሉ። ሆን ብለን ተቃራኒ ጾታን ለማመሳሰል የሚደረጉ ሲሆን የእስልምናን ስሪትና ስርዓትን መከተል ስነ ምግባርን ያልተከተሉ በመሆናቸው ሴቶች ጥንቃቄ ልታደርጉ ይገባል ነበር ያቆም ኢንሻአላህ በማለት ቃል የገባበት የአላህን ፍጥረት መቀየር ነው። በቡሄሪና ሙስሊም ከኢብኑ መስዑድ ረዲየላሁ አንሁ የሚከተለውን ዘግበውታል። የምትነቀስና የምታስነቅስ የቅንድቧን ፀጉር በራሷ ወይም በሌሎች የምታስወግድ ለጌጥ በማሰብ ከጥርሶቿ መካከል ክፍተት የምትፈጥርን አላህ ከራህመቱ ያርቃት። ከዚያም እኔ የምረግመው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የረገሙትን ነው። ይህ ደግሞ እርሳቸውን መከተል በአላህ መጽሐፍ ወስይ ይገኛል አሉ። መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት፣ ከእርሱ የከለከላችሁን ነገር ተከልከሉ። አልሐሸር 7። ይህ ከታላላቅ ወንጀሎች አንዱ የሆነውን ወንጀል ቅንድብን መቀንደብ የግዴታ የሆነ ዕለታዊ ተግባር እስከሚመስል ድረስ ዛሬ ብዙ ሴቶች ተፈትነውበታል። ይህንን ጉዳይ ባሏ ቢያዛት እንኳ መቀበል የለባትም። ምክንያቱም ይህ ተግባር ወንጀል ነውና። ሙስሊም ሴት ለመዋብ በማሰብ ጥርሷን መቦርቦር የተከለከለ ነው። ነገር ግን ጥርሶቿ የተንጋደዱ ከሆኑ እና ይህንን ለማስተካከል ሲባል ከሆነ ችግር የለውም። ምክንያቱም ይህ ሕክምና በመሆኑ ነው። ይህም የሚፈጸመው በሴት ባለሙያ ሐኪም መሆን አለበት። ንቅሳት በሙስሊም ሴቶች ላይ ክልክል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የምትፈጽመውንና የሚፈጽሙባትንም ስለረገሙ ነው። ይህ ተግባር በእስልምና ሕግ እርም የተደረገና ከታላላቅ ወንጀሎችም የሚቆጠር ነው። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን የሰራና የተሰራበትን በመርገማቸው ነው። ለአና ወይም እርግማንን ደግሞ ታላቅ ወንጀል በመፈጸም ላይ እጅ አይደረግም። የሴትን ጸጉር ቀለም የመቀባት ሸሪዓዊ ብይን ሁክሙ ሂና መቀባት ኢማሙ አነወዊ አልመጅሙዕ በተባለው ታላላቅ መጽሐፎች ቅጽ 1 ገጽ 324 ሂና መቀባትን አስመልክቶ የሚከተለውን ተናግረዋል። ይህንን አስመልክቶ የታወቁ ሀዲሶች በመምጣታቸው እጅና እግርን በሂና መቀባት ላገቡ ሴቶች የተወደደ ነው። ይህንን በተመለከተ አቡ ዳውድ የሚከተለውን ዘግበውታል። አንዲት ሴት አይሻ ረዲየላሁ አንሁ ሂና ስለመቀባት ጠየቀቻቸው። እርሳቸውም ችግር የለውም፣ እኔ ግን ወዳጄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠረኑን ይጠሉት ስለነበረ እኔም እጠላዋለሁ ሲሉ መለሱላት። በሌላም ሀዲሶች አይሻ ረዲየላሁ አንሃ የሚከተለውን አስተላልፈዋል። አንዲት ሴት ከመጋረጃ ጀርባ ሁና መጽሐፍ ነገር ይዛ እጇን ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘረጋች። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እጃቸውን ሰበሰቡና የወንድ ወይም የሴት እጅ መሆኑን አላውቅም አሉ። ሴትየዋም የሴት እጅ ነው አለች። እርሳቸው የሴት ቢሆን ሴት ብትሆኚ ኑሮ ጥፍርሽን ትቀይሪ ነበር አሏት። በሂና ማለታቸው ነው። አቡ ዳውድና ነሰኢ። የጥፍርን color መቀየር የሚፈቀደው ቢሆንም ጥፍር ላይ ተገግሮ ወይም ተደፍድፎ ውሃ እንዳይደርሰው የሚከለክል ቀለምን መጠቀም ግን የለባትም። ጸጉሯንን ቀለም መቀባት። ሴት ልጅ የራሷን ጸጉር ቀለም መቀባትን በተመለከተ ጸጉሯ የሸበተ ከሆነ ጥቁር ባልሆነ ቀለም ትንከረው ወይም ትቀይረው። ምክንያቱም በጥቁር ቀለም መቀየርን ነቢያችን ሰለላሁ ዐለይሂ ወሰለም በመከልከላቸው ነው። ኢማሙ አነወዊ በሪያዱ አሷሊሃን ገጽ 626 ላይ ወንዶችና ሴቶች ጸጉራቸውን በጥቁር ቀለም ማቅለምን የተከለከለ ስለመሆኑ የሚል ርዕሳት ጽፈዋል። ኢማሙ አነወዊ አልመጅሙዕ በተባለው ታላቅ መጽሐፋቸው ቅጽ 1 ገጽ 324 ላይ የሚከተለውን ጽፈዋል። በጥቁር ማቅለም የተከለከለ መሆኑን በተመለከተ በወንድና ሴት መካከል ልዩነት የለውም። ይህ የኛ መዝሐብ እይታ ነው። ጥቁር color ያለውን ጸጉር የተለያየ ከለሮችን በመጠቀም ወደ ሌላ ቀለም መቀየር በተመለከተ እኔ እንደሚመስለኝ ጸሐፊው ይህ ተግባር አይፈቀድም። ጥቁር ጸጉር በራሱ ውበት ነው ስለሆነም መቀየር የሚያስፈልግበት ምክንያት የለውም። በተጨማሪም ይህ ተግባር ከካህዳውያን ሴቶች ጋር መመሳሰል ነው። ጌጣጌጥ የሴት ልጅ ወርቅና ብርን በመጠቀም የተለመደውን ያህል ጌጥ ማጌጥ ይፈቀድላታል። ይህም ዑለሞች ተስማምተውበታል። ነገር ግን ቅርብ ዘመዶቿ ወይም ለጋብቻ የማይፈቀዱላት ላልሆኑ ባዕድ ወንዶች ጌጣጌጧን መግለጽ የለባትም። ባዕድ ወንዶች አካባቢ ከሆነች ሊፈተኑ ስለሚችሉ ልትሸፈን ይገባታል። ከልብስ ስር ያለውን የእግሯን ጌጥ ድምፅ ማሰማት እንኳ በእርግጥ ተከልክላ እያለች ይህንን ጌጥ ግልጽ አድርጎ ማውጣቱስ እንዴት አትከለከልም? ኢንሻአላህ ለዚህ ቻናል አዲስ የሆናችሁ በሌላ ክፍለ ጊዜ እስከምንገናኝ ቸር ያቆየን። ደህና ሁኑልኝ። እወዳችኋለሁ። ለቻናል አዲስ የሆናችሁ ቤተሰቦች like፣ subscribe፣ comment ማድረግን አትርሱ። በሌላ ክፍል እንገናኛለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ተንቢሃት የተሰኘችው መጽሐፍ ትቀጥላለች። ብዙ ብዙ የሚጠቅሙ ነገሮች የያዘች መጽሐፍ ነች። የማናቃቸውን እኔ ለራሴ የማላቃቸውን እሷ ውስጥ አግኝቻለሁኝ እና ብዙ የማናቃቸው ነገሮች አሉ። ገዝተን ብንጠቀማት ትጠቅመናለች፣ ብናነባት ማለት ነው። እንደዚህ አንዳንድ ጊዜ በራሳችን ህይወት ተጠምደን ራሳችንን የምንቀይርበትን ነገር ብንጠቀም ጥሩ ነው። ነገር ግን የራሷ እያረረባት የሰው ታማስላለች እንደሚባለው የሰዎችን ህይወት እንከታተላለን፣ የራሳችን ህይወት ግን የት ነው ያለው የሚለውን ነገር ረስተናል። ሁላችንም ወደ ራሳችን መለስ ብለን ራሳችንን ለማከም ራሳችንን ለመጠገን እንሞክር እላለሁኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ያለችው በቁጥር የቀረችን ረመዳን 4 ቀን 5 ቀን እንዳም ካለ 6 ቀን አካባቢ ናት። ስለዚህ በዚች ባለችው ቀን ደግሞ የምንጠቀምባት ያደርገን። ሁላችሁም በያላችሁበት አላህ ይጠብቃችሁ። በዱዓችሁ አስቡኝ፣ በዱዓችሁ አትርሱኝ። እኔም እንደናንተው አስባችኋለሁኝና በያለንበት ሁላችንም አላህ ነጃ ይበለን። በእስር ቤት የሚሰቃዩ እህት ወንድሞቻችንን አላህ ነጃ ብሏቸው በሀገራቸው ላይ ደግሞ ተደስቶ የምናይበትን ጊዜ አላህ ቅርብ ያደርግልን። ሀገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በክፍል 4 እንገናኛለን። Bye።